ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው ዕለታዊ ስፖርታዊ መረጃዎችን ወደ እናንተ ልናደርስ መጥተናል። በዛሬውም ዕለት ሊጠናቀቅ ከ3 ሳምንት ያነሰ ጊዜ ስለቀረው የዝውውር መስኮትና ክለቦች ሊያስፈርሟቸው ስለተቃረቡ አዳዲስ ተጫዋቾች በስፋት መረጃዎችን ወደ እናንተ የምናደርስ ይሆናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረግ አይርሱ። እንዲሁም ይህንን post like በማድረግ በመጀመር እንድታበረታቱን እንጠይቃለን። ከመሸጋገሪያ በኋላ እንመለሳለን። አብራችሁን ሁኑ። ወደ ዝውውር ዜናዎች ከማቅናታችን በፊት እስኪ ውድ ተመልካቾቻችን በቅድሚያ ስለ ባሎንዶር በትናንትናው ዕለት የወጣ መረጃ አለ ትናንት ምሽት ላይ እና እሱን እንጠቁማችሁ። ባሎንዶር እንግዲህ በፍራንስ ፉትቦል የሚዘጋጅ ለተጫዋቾች እንዲሁም ለአሰልጣኞች እንዲሁም ለሌሎች department ኦችም የሚሰጥ ሽልማት እንደሆነ ይታወቃል። አመታዊ ሽልማት በሁለቱም ጾታ በወንድም በሴትም፣ ግን ብዙ ጊዜ በትኩረት የሚታየው የወንድ ተጫዋቾች አመታዊ ሽልማት እንደሆነ ይታወቃል። ይህንን ክብር በተለይ ደግሞ ሊዮኔል ሜሲ ለሰባት ጊዜ በማሳካት እናውቀዋለን። ፍራንስ ፉትቦል በትናንትናው ዕለት የ2022 የባሎንዶር 30 እጩ ተጫዋቾችን ይፋ አድርጓል። እጅግ በጣም አስገራሚ በሆነ መልኩ ግን ሊዮኔል ሜሲና ኔይማር ከ30ዎቹ ተጫዋቾች list ውስጥ ውጪ መሆናቸው ታውቋል። በዚህም ምክንያት በርካቶች እየተገረሙ ነው የሚገኙት። የዘንድሮውን የ2022 የባሎንዶር ያሸንፋል ተብሎ በስፋት እየተጠበቀ የሚገኘው ካሪም ቤንዜማ እንደሆነ ይታወቃል። ባሎንዶርን ለበርካታ ዓመታት እንደሚታወቀው ክሪስቲያኖ ሮናልዶ እና ሊዮኔል ሜሲ ነበር እየተፈራረቁ ሲበሉት የነበሩ። ሆኖም ግን ከ2018 የዓለም ዋንጫ በኋላ ግን ሉካ ሞድሪች ይህንን ክብር እንዳገኘ እናውቃለን በመሀል በመግባት። ይህም ደግሞ ሌሎች ተጫዋቾችም እድል እንዳላቸው የሚጠቁም ነው ተብሎ ነበር። በወቅቱ እንደምናስታውሰው ሉካ ሞድሪች ከክሮኤሽያ ብሔራዊ ቡድን ጋር ለፍጻሜ ጨዋታ፣ ለዓለም ዋንጫ ፍጻሜ በፈረንሳይ በተሸነፉበት እንዲሁም ደግሞ ሻምፒየንስ ሊግን ደግሞ ከክለቡ ሪያል ማድሪድ ጋር ማሳካት ችሎ ነበር። አሁን ደግሞ more እድል አለው ተብሎ እየተዘገበ የሚገኘው ፈረንሳዊው አጥቂ ካሪም ቤንዜማ ነው። ካሪም ቤንዜማ ባለፈው አመት እንደምናውቀው እጅግ በጣም አስደናቂና የምንጊዜም የራሱን ስኬታማ የሚባል performance ያሳየበት አመት ነው ማለት እንችላለን። ከቪኒሲየስ ጁኒየር ጋር በመጣመር ፈረንሳዊው አጥቂ በሻምፒየንስ ሊግ፣ በላሊጋ ሪያል ማድሪድ ክብርን ሲቀናጅ ዋና ሚና የነበረው ተጫዋች እንደነበረ ተመልክተናል። በዚህ ምክንያት ካሪም ቤንዜማ more እድል እንዳለው ነው እየተነገረ የሚገኘው። እዚህ 30ዎቹ list ውስጥ የተለያዩ ተጫዋቾች ተካተዋል። እነ ሞሐመድ ሳላህን ጨምሮ ከእንግሊዝ ፕሪሚየር ሊግ በርከት ያሉ ተጫዋቾች ተካተዋል። ሆኖም ግን ሊዮኔል ሜሲ እንዲሁም ደግሞ ኔይማር ጁኒየር ከ30ዎቹ ተጫዋቾች list ውጪ መሆናቸው ታውቋል። ኔይማር እንደምናውቀው በዚህ ሰዓት የዓለማችን ውዱ የሚባል ተጫዋች ነው። ወደ ፓሪስ ሰን ዠርማ የተጓዘበት ዋጋም 221 ሚሊዮን ዩሮ ድረስ እንደሆነ ይታወቃል። ግን በዘንድሮ ዓመት 30ዎቹ list ውስጥ እንኳን የማይገባ ተጫዋች መሆኑ እጅግ በጣም የሚገርም ነው። ሊዮኔል ሜሲም ቢሆን ከባርሴሎና ወደ ፓሪስ ሰን ዠርመን ከተጓዘ በኋላ የእግር ኳስ ሕይወቱ እጅግ በጣም ደካማ እየሆነ እንደሆነ የሚነገር ነው፣ የሚታይ fact ም ይመስላል። ሊዮኔል ሜሲ ወደ ፓሪስ ሰን ዠርመን ካቀና በኋላ እርግጥ ፔዤ ሊግ አን አሳክቷል፣ የፈረንሳይ ሊግ አን ማለት ነው። ሆኖም ግን ያለነ ሊዮኔል ሜሲ ያለነ ኔይማርም ጭምር ሊግ አን ማሳካት ለፓሪስ ሰን ዠርመን ቀላል እንደነበር ከዛ በፊት በነበሩ አመታትም ተመልክተናል። ፔዤ እነዚህን ሁለት ተጫዋቾች ጨምሮ ሌሎች world class የሚባሉ ተጫዋቾችን የሚያዘዋውርበት ምክንያት ሻምፒየንስ ሊግን ለማሸነፍ እንደሆነ የሚታወቅ ነው። ሆኖም ግን በሚገርም ሁኔታ ሻምፒየንስ ሊግንም እስካሁን ማሳካት አልቻለም። ያንን ያህል የ superstar ኦች ስብስብ ነው ፓሪስ ሰን ዠርመን። አሁን ደግሞ እነዚህ የዓለማችን ውድ የሚባሉ ተከፋይ ተጫዋቾች ሊዮኔል ሜሲ እና ኔይማር ጁኒየር ከ2022 የባሎንዶር 30 እጩዎች ውጪ ሆነዋል።
ክሪስቲያኖ ሮናልዶ በዚህ የዝውውር መስኮት በስፋት ከማንቸስተር ዩናይትድ ጋር ሊለያይ እንደሚችል ሲጠቆም እንደነበረ የምናስታውሰው ነው። ይህ ተጫዋች እንግዲህ በማንቸስተር ዩናይትድ ቤት ዝነኛ የሆነ ተጫዋች እንደሆነ ይታወቃል። በተለይ ደግሞ ከስፖርቲንግ ሊዝበን ወደ ማንቸስተር ዩናይትድ በ2000ዎቹ መጀመሪያ በመጣበት ጊዜ እጅግ በጣም ስኬታማ የሚባሉ ጊዜያትን ያሳለፈ ታላቅ ተጫዋች እንደሆነ የሚታወቅ ነው ክሪስቲያኖ። ከዛ በኋላም የእግር ኳስ ሕይወቱን more በማሻሻል ወደ ሪያል ማድሪድ ከሄደ በኋላ ደግሞ ከሁሉም ክለቦች አንጻር የተሻለውን ክርስቲያኖን ተመልክተናል። ከዛ በኋላም ወደ ዩቬንቱስ አቅንቶ በድጋሚ ወደ ማንቸስተር ዩናይትድ ከመጣ አንድ አመት እንደሆነው የሚታወቅ ነው። በዚህ አንድ አመት ውስጥም በኦሌ ጉናር ሶልሻየር ጊዜ እንዲሁም ደግሞ በራልፍ ራንግኒክ ጊዜ ተመልክተናል ክርስቲያኖ ሮናልዶን። በተለይ ደግሞ በኦሌ ጉናር ሶልሻየር ጊዜ ፖርቹጋላዊው የ37 ዓመት አጥቂ ጥሩ የሚባል ጊዜን አሳልፏል ማለት ይቻላል። እርግጥ ራልፍ ራንግኒክ ከመጡ በኋላ በመጠኑ መቀዛቀዝ እንደነበረ እሙን ነው። በተለይ ደግሞ የራልፍ ራንግኒክ 6 ወራት ማንቸስተር ዩናይትድ ከፍተኛ የሆነ intensity ያለው football የሚጫወትበት ጊዜ እንደነበረ የምናስታውሰው ነው። በዚህ ምክንያት ክርስቲያኖ ሮናልዶ በተደጋጋሚ ሲቀየር እንደነበረም እናስታውሳለን። አሁን አዲሱ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ከመጡ በኋላ ክርስቲያኖ ሮናልዶ በስፋት ከማንቸስተር ዩናይትድ ጋር ይለያያል የሚል ዜና በርክቶ ነበር። የዚህ ምክንያት ደግሞ ፖርቹጋላዊው አጥቂ ከማንቸስተር ዩናይትድ ጋር ለ pre-season ወይም ለቅድመ ውድድር ዝግጅት አብሮ አለመጓዙ ነው። እንደምታስታውሱት ማንቸስተር ዩናይትድ ወደ ኤዥያ ማለትም ወደ ታይላንድ እንዲሁም ደግሞ ወደ ኦስትሬሊያ እንዲሁም ደግሞ በስተመጨረሻ እንደሚታወሰው ወደ አውሮፓ ኖርዌይ አቅንቶ የቅድመ ውድድር ዝግጅት ጨዋታዎቹን አድርጎ ነበር። በእነዚህ ጨዋታዎች ሁሉ ክርስቲያኖ ሮናልዶ እንዳልነበረ እናስታውሳለን። አለመኖር ብቻ ሳይሆን ሪፖርትም ጭምር አላደረገም ነበር ቡድኑን ለመቀላቀል። የዚህ ምክንያት ኤሪክ ቴንሃግ በወቅቱ በተደጋጋሚ የ family ወይም የቤተሰብ ችግር እንዳለበት፣ በዛ ምክንያት ቡድኑን እንዳልተቀላቀለ ሲናገሩ የነበረ ቢሆንም ተጫዋቹ ግን ከክለቡ ጋር እንደሚለያይ በስፋት ሲዘገብ ቆይቷል። በስተመጨረሻ ማንቸስተር ዩናይትድ በቅድመ ውድድር ዝግጅት ጨዋታ የእንግሊዝ ፕሪምየር ሊግ ከመጀመሩ አንድ ሳምንት በፊት ኦልድ ትራፎርድ ላይ ከራዮ ቫይካኖ ጋር ባደረገው ጨዋታ ክርስቲያኖ ሮናልዶ ተመልሶ እንደነበር ይታወሳል። የመጨረሻው ጨዋታ ላይ ከዛ ጨዋታ አንድ ቀን በፊት ወደ ካሪንግተን ማለትም ወደ ማንቸስተር ዩናይትድ የልምምድ ማዕከል ሲመጣ ግን ከወኪሉ ዦርጌ ሜንዴዝ ጋር እንደመጣ የሚታወስ ነው። ይህም ደግሞ ከክለቡ የሚወጣበት መንገድ facilitate ለማድረግ ነው ሲባል ነበር። በዛ በመጀመሪያ በኤሪክ ቴንሃግ ጊዜ ለመጀመሪያ ጊዜ በተሰለፈበት የራዮ ቫይካኖ ጨዋታም የመጀመሪያውን 45 መጫወቱ ይታወሳል። ከዛ በኋላ ግን ብዙዎችን ባስቆጣ መልኩ ክርስቲያኖ second half ላይ ጨዋታውን አቋርጦ ወደ ቤቱ መጓዙ የሚታወስ ነው። ይህም ደግሞ በክለቡ መቆየት እንደማይፈልግ አንድ ፍንጭ እየሰጠ ነው ተብሎም በብዛት ሲዘገብ እንደነበረ ይታወሳል። ክርስቲያኖ ሮናልዶ በ pitch ላይም ማለትም በሜዳ ውስጥም ከራዮ ቫይካኖ ጋር በነበረው ጨዋታ በተደጋጋሚ ከኤሪክ ቴንሃግ ጋር ጥሩ የማይመስል ንግግር ሲናገር ነበር። Facial reaction ኑ specially ማለት ነው። በመጀመሪያው የእንግሊዝ ፕሪምየር ሊግ ጨዋታ ማንቸስተር ዩናይትድ በሜዳውና በደጋፊው ፊት ኦልድ ትራፎርድ ላይ ባለፈው ሳምንት 2-1 በብራይተን ኤንድ ሆቭ አልቢዮን በተሸነፈበት ጨዋታ ክርስቲያኖ ሮናልዶ ተቀያሪ እንደነበር እናስታውሳለን። ከዛም በኋላ second half ላይ እርግጥ የገባ ቢሆንም ያን ያህል እንቅስቃሴ አድርጎ ወይም ማንቸስተር ዩናይትድ ውጤቱን የሚቀይርበት እንቅስቃሴ አድርጓል ማለት አይቻልም። ክርስቲያኖ ሮናልዶ በዚህ የዝውውር መስኮት ከተለያዩ ክለቦች ጋር ስሙ ሲያዝ እንደነበር እናስታውሳለን። ከቼልሲ ጋር፣ ከባየር ሙኒክ ጋር፣ ከባርሴሎና፣ አትሌቲኮ ማድሪድ፣ ሪያል ማድሪድ እንዲሁም ደግሞ የልጅነት የመጀመሪያ ክለቡ ስፖርቲንግ ሊዝበን ጋር ስሙ በስፋት ሲያያዝ ቆይቶ ነበር ክርስቲያኖ ሮናልዶ። ሆኖም ግን እስካሁን ድረስ በማንቸስተር ዩናይትድ ቆይቷል ማለት ነው። በዩናይትድ ያለው ኮንትራት ከዚህ በኋላ የአንድ አመት ኮንትራት ነው ያለው። ይህንን ኮንትራት ማንቸስተር ዩናይትድ እንዲያከብር ተጫዋቹ ይፈልጋል። ሊለቀው ፍላጎት የለውም። የዚህ ምክንያት ማንቸስተር ዩናይትድ ያው እንደምታውቁት አሁን በሁሉም department ኦች ላይ ድክመት አለበት። ግን አጥቂ ስፍራ ላይ ደግሞ ሁነኛ የሆነ የ9 ቁጥር ተጫዋች እንደሌለው ይታወቃል። አንቶኒ ማርሲያል ነበር በ pre-season ጨዋታዎች ላይ ስንመለከተው፣ እሱ ደግሞ እንደተጎዳና ባለፈው በብራይተኑም ጨዋታ ላይ እንዳልተመለከትነው ይታወቃል። በዚህ ምክንያት ክርስቲያኖ ሮናልዶ በክለቡ እንዲቆይ ማንቸስተር ዩናይትድ ይፈልጋል። የስፔኑ ጋዜጣ አስ እንደዘገበው ከሆነ ክርስቲያኖ ሮናልዶ በዝውውር ቀናቶች መጨረሻ የተለየ ነገር የማይፈጠር ከሆነ ከአሁን በኋላ በማንቸስተር ዩናይትድ እንደሚቆይ አስነብቧል። ሮናልዶ ከዚህ በኋላ ወደ ሌሎች ክለቦች እንደማይጓዝ ነው በዚህ አመት ማለት ነው የተናገረው። ማለትም እስከ አመቱ መጨረሻ እስከ 2023 ድረስ በኦልድ ትራፎርድ በኤሪክ ቴንሃግ ስር እንደሚቆይ ነው እየተነገረ የሚገኘው። ተወዳጁ የስፔን ላሊጋ በዛሬው ዕለት የሚጀመር ሲሆን ባርሰሎና ደግሞ በሜዳው በካምፕኑ ራዮ ቫይካኖን በማስተናገድ አመቱን ይጀምራል። ዣቪ ሄርናንዴዝ ከጨዋታ በፊት በሰጠው press conference ማለት ነው ስለተለያዩ ጉዳዮች አውርቷል። በዋናነት ስለ ፔር ኤምሪክ ኦባማያንግ ተጠይቆ ዣቪ ፔር ኤምሪክ ኦባማያንግ በባርሰሎና እንዲቆይ ፍላጎት እንዳለው ነው የተናገረው። ከኔ ጋር መቀጠል የማይችሉ ተጫዋቾችን በግል ነግሬያቸዋለሁ። ፔር ኤምሪክ ኦባማያንግ ግን ከእኛ ጋር እንዲቆይ እፈልጋለሁ፣ በብዙ ነገር ይረዳናል ብሏል ዣቪ ሄርናንዴዝ ስለ ጋቦናዊው አጥቂ ማለት ነው። ባርሰሎና እንግዲህ በዚህ የዝውውር መስኮት በርካታ ተጫዋቾችን እንዳዘዋወረ እናውቃለን። እነ ራፊንሃን፣ ሌቫንዶቭስኪን፣ አንድሬስ ክሪስተንሰንን፣ ፍራንኪ ኬሴን አዘዋውሯል። እስካሁን ጁሊየስ ካውንዴንም ጭምር አዘዋውሯል እና እነዚህን ተጫዋቾች በ August 13 ማለትም በዛሬው ቅዳሜ ዕለት ማለት ነው ማስመዝገብ ነው የነበረበት። ያንን እንዳያደርግ ግን አንድ እክል ነበረበት። እሱም financial fair play የሚባሉ ገቢና ወጪ መመጣጠን እንዳለበት ይታወቃል። እንደሱ አይነት አዲስ የተደነገገ ሕግ አለ። ያንንም ለማድረግ ባርሰሎና ወይ ተጫዋቾችን መልቀቅ ነበረበት፣ አንዳንድ ወሳኝ ተጫዋቾችን release ማድረግ ነበር፣ ወይ ደግሞ ሌላ means መፍጠር ነበረበት እና ባርሰሎና አንድ መላ ዘይዷል። ስቱዲዮ አለው ባርሰሎና የራሱ ስቱዲዮ አለው። ኦርፌስ ሚዲያ የሚባል ስቱዲዮ አለው፣ የኳስ ስቱዲዮ ማለት ነው። እና ያንን 24.5% ሸጦታል። ባርሰሎና በ75 ሚሊዮን ፓውንድ 24.5%ኡን ሸጦታል። በዚህም ምክንያት አራት ተጫዋቾችን ካዘዋወራቸው ተጫዋቾች መካከል አራት ተጫዋቾችን ማስመዝገብ ችሏል። 85 ሚሊዮን ፓውንድ release በማድረጉ ምክንያት ማለት ነው። የተመዘገቡት ተጫዋቾች ሮበርት ሌቫንዶቭስኪ፣ ፍራንኪ ኬሴ፣ ራፊንሃ እና አንድሬስ ክሪስቴንሰን ናቸው። ነገር ግን ጁሊየስ ካውንዴ ግን አልተመዘገበም ማለት ነው። ባርሳ 127 ሚሊዮን ፓውንድ ነው በዚህ የዝውውር መስኮት ያወጣው። ገና almost ወደ 30 40 ሚሊዮን ፓውንድ ድረስ አሁንም release ማድረግ አለበት ማለት ነው። በዚህ ምክንያት በቀጣይ ጊዜያት ደግሞ ሌሎች አንዳንድ ተጫዋቾችን በመሸጥ ወይም ደግሞ ሌሎች own የሚያደርጋቸውን company ዎች ልክ እንደ ስቱዲዮ ማለት ነው የተለያዩ ነገሮችን በመሸጥ ነው ጁሊየስ ካውንዴን ማስመዝገብ የሚችለው ለላሊጋ ማለት ነው። ሆኖም በዛሬው ዕለት ከራዮ ቫይካኖ ጋር ለሚደረገው የላሊጋ ጨዋታ ሌቫንዶቭስኪን፣ ፍራንኪ ኬሴን፣ ራፊንሃን እና አንድሬስ ክሪስቴንሰንን ኦርፌስ ሚዲያ የተባለውን ስቱዲዮን 24.5% ድርሻ በመሸጡ ምክንያት እነዚህን ተጫዋቾች ማስመዝገብ ችሏል ማለት ነው። በቀጣይ ጊዜያትም የተለያዩ ተጫዋቾችን ባርሰሎና በመልቀቅ የቀረውን ወደ 40 ሚሊዮን ፓውንድ አካባቢ ማለት ነው release ያደርጋል ተብሎ ይጠበቃል። ምናልባትም ፒየር ኤምሪክ ኦባሜያንግ እና ፍራንኪ ደዮንግ ደግሞ በቀጣይ ከባርሴሎና ጋር ሊለያዩ ይችላሉ ተብለው የሚጠበቁ ተጫዋቾች እንደሆኑ ይታወቃል። ዣቪ ሄርናንዴዝ ግን ፒየር ኤምሪክ ኦባሜያንግ በባርሰሎና እንዲቆይ እንደሚፈልግ ተናግሯል። ማውሮ ኢካርዲ ከፓሪስ ሰን ዠርመ ጋር እንደሚለያይ የፓሪስ ሰን ዠርመው አዲሱ አሰልጣኝ ክሪስቶፈር ጋሊፐር አሳውቋል። እኚህ አሰልጣኝ በቅርብ ጊዜ ማውሪሲዮ ፖቼቲኖን በመተካት የመጡ አሰልጣኝ እንደሆኑ ይታወቃል። ስለ ማውሪሲዮ ፖቼቲኖ ተጠይቀው ጋሊተር ይህ ተጫዋች ባለፉት season ኦች ማለት ነው አመታት በፓሪስ ሰን ዠርመን ቤት ጨዋታዎችን በሚገባ አላደረገም ብለዋል። በዚህም ምክንያት ደግሞ ለግል ሕይወቱም ሲባል ወደ ሜዳ በመመለስ መጫወት የሚችልበትን እድል በሌሎች ክለቦች ቢፈልግ የተሻለ ነው ብለዋል ክሪስቶፈር ጋሊተር። ይህ ተጫዋች እንግዲህ በተለይ ደግሞ በጣሊያን በኢንተር ሚላን ቤት የምናውቀው ተጫዋች ነው። ይህ አርጀንቲናዊ አጥቂ ትልቅ ተስፋ የሚጣልበት አጥቂ እንደነበር ይታወሳል። ሆኖም ወደ ፓሪስ ሰን ዠርመን ካቀና በኋላ ግን ሕይወት ከብዶታል ማለት ይቻላል። በተለይ ፓሪስ ሰን ዠርመን የአጥቂ department ኡ ከፍተኛ የሆነ competition ያለው እንደሆነ ይታወቃል። ፔዤ ምንም እንኳን ሁነኛ የሆነ 9 ቁጥር አጥቂ ባይኖረውም አጥቂ ስፍራ ላይ የሚጠቀመው ኔይማርን፣ ኤምባፔን እና ሊዮኔል ሜሲን ነው። ባለፉት ጊዜያት ላይ እንደተመለከትነው ኤምባፔ ትክክለኛ ቦታው 9 ቁጥር አይደለም እንደሚታወቀው፣ በተለይ ደግሞ በፈረንሳይ እግር ኳስ ላይ እንደምንመለከተው የኤምባፔ ቦታ ሁነኛ የሆነ 9 ቁጥር አይደለም። ሆኖም ግን በፒኤስጂ ቤት 9 ቁጥር ቦታ ላይ እንደሚሰለፍ ይታወቃል። በዚህም ምክንያት ኢካርዲ ኤምባፔን ያህል ተጫዋች ማስቀመጥ ባለመቻሉ ባለፉት ጊዜያት በፓሪስ ሳን ዠርመን ቤት ተደጋጋሚ የመሰለፍ እድልን አላገኘም ነበር። አሁን ደግሞ አሰልጣኝ ክሪስቶፎር ጋሊተር ከፓሪስ ሰን ዠርመን ጋር ተጫዋቹ እንደሚለያይና የተሻለ እድልን ለራሱም ቢሆን እንዲፈልግ ወደ ሜዳ በመመለስ performance ኡን እንዲያሳድግ እንደሚመኙለትም ጭምር ተናግረዋል። የማንቸስተር ዩናይትዱ sporting director ጆን ሞርቶግ ከጣሊያን ከቱሪን መመለሳቸው ታውቋል። ወደ ቱሪን ያመሩበት ምክንያት ደግሞ ፈረንሳዊውን አማካኝ አድራን ራቢዮት ለማዘዋወር ወኪሉ ከሆኑት ከተጫዋቹ እናት ቬሮኒኬ ከተባሉ ወኪሉ ጋር ለመነጋገር ነበር ወደ ዩቬንትስ ያቀኑት። እኒህ የማንቸስተር ዩናይትድ የ sporting director እኚህ ዳይሬክተር እንግዲህ ከወላጅ እናቱ ጋር ከተነጋገሩ በኋላ የደረሱበት መጨረሻ ወይም የተጫዋቹ ይምጣ ወደ ማንቸስተር ዩናይትድ አይምጣ ግን የተረጋገጠ ነገር የለም። ወደ ማንቸስተር ከተማ ሲመጡ ከኤርፖርት ሲወርዱ ማለት ነው፣ ጋዜጠኞች እርግጠኛ ናችሁ ወይ ተጫዋቹ ወደ ማንቸስተር ዩናይትድ እንደሚመጣ ብለው ጠይቋቸው ነበር። ሆኖም ግን ምንም ምላሽ ሳይሰጡ በመሳቅ ብቻ ነው የሄዱት ማለት ነው። በዚህ ምክንያት ማንቸስተር ዩናይትድ አድናን ራቢዮትን ለማዘዋወር ከስምምነት ላይ ይድረስ አይድረስ እስካሁን የተረጋገጠ ነገር የለም። ይህ ፈረንሳዊ የ27 ዓመት አማካኝ በዩቬንትስ ቤት የአንድ ዓመት ኮንትራት ነው የሚቀረው። So ይህንን አመት ዩቬ የማይሸጠው ከሆነ free agent ሆኖ ነው በቀጣይ ዓመት የሚለቀው ማለት ነው። አሁን በዩቬንትስ ቤት የሚያገኘው ሳምንታዊ 113 ሺህ ፓውንድ ነው ተብሏል። እና ወደ ማንቸስተር ዩናይትድ ወይም ደግሞ ወደ እንግሊዝ ፕሪሚየር ሊግ የሚመጣ ከሆነ ከዚህ ከሚያገኘው ክፍያ የተሻለ ማግኘት እንደሚፈልግ ነው እየተነገረ የሚገኘው። ማንቸስተር ዩናይትድ እንግዲህ አማካኝ ስፍራ ላይ ከፍተኛ የሆነ ክፍተት ያለበት ቡድን እንደሆነ specially ባለፈው በብራይተን በተሸነፈበት ጨዋታ ላይ ተመልክተናል። ፍሬድን እና ማክቶሚናይን ነው እየተጠቀመ የሚገኘው midfielder ላይ። የባሰ ደግሞ ባለፈው ጨዋታ ማክቶሚናይን በ box to box midfielder ነት ወይም ከሳጥን ሳጥን እንዲጫወት አድርገው በመጀመሪያው አጋማሽ ላይ ኤሪክ ቴን ሃግ ከፍተኛ የሆነ ዋጋ ከፍለዋል ማለት ነው እንደ ቡድን። So ማንቸስተር ዩናይትድ midfielder ላይ ከፍተኛ የሆነ ክፍተት ያለበት ቡድን እንደሆነ የሚታወቅ ነው። ይህንን ቦታ ለመሸፈን አድናን ራቢዮትን ለማዘዋወር ደግሞ እየሰራ ነው የሚገኘው። ውድ ተከታታዮቻችን፣ ለዛሬ ያዘጋጀንላችሁ ስፖርታዊ መረጃ ይህንን ይመስላል። አብራችሁን ስለቆያችሁ እያመሰገንን መልካም ቀን እንዲሆንልዎ እንመኛለን። አሁንም ለቻናላችን አዲስ ከሆኑ subscribe ማድረግ እንዲሁም ምንጊዜም የምንለቃቸው መረጃዎች like በማድረግ እንዲጀምሩ እንጠይቃለን። መልካም ቀን።